እንዲሁም ቅድም በቅዱሳን መላእክት አንደበት ዝማሬ ስትዘምሩ የነበራችሁ የሰንበት ትምህርት ቤት አባላት፣ እግዚአብሔር አምላክን የምትወዱት፣ እግዚአብሔር አምላክ የሚወዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በሕያው እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን አደረሰን አደረሳችሁ። እግዚአብሔር አምላክ ስሙ ይክበር ይመስገን።
አሜን።
እናታችን ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ አበው አባቶቻችን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ሊቃውንት እግዚአብሔር እንዳከበራቸው መጠን ለእነርሱም ክብር ምስጋና ይሁን። እንኳን አደረሳችሁ።
አብሮ አደረሰን።
እሺ፣ ዛሬ ቀኑ ማን ነው? አቤት፣ ገብርኤል፣ ገብርኤል ነው። እሺ፣ እኔ የተሳሳትኩ፣ ይቅርታ። ገብርኄር ነው። እሺ፣ አምላከ ቅዱሳን እግዚአብሔር ከዚህ ዕለት አድርሶናልና ስሙ ይክበር ይመስገን።
አሜን።
ስንተኛ ሳምንት ነው?
ስድስተኛ።
እሺ፣ ስንት ሳምንት ቀረው ጾሙ ሊያልቅ? አቤት። እሺ፣ ጥሩ። እንግዲህ አንድ ነገር ልጠይቅ ነው። መቼም ያው እኔ መጠየቄ ስለማይቀር ነው። ከጀመርንበት ጀምሮ በጣም ብዙ ተከታታይ ቀናቶች አልፈዋል። የዛሬ ሳምንት እሑድ ማን ነበረ ማለት ነው?
ደብረ ዘይት።
ምን ይሆናል ተባለ? አቤት፣ ማን ይሆናል ነው ያለው? ከደብረ ዘይት በኋላ ምን ነበር? ምኩራብ ነው። እርግጠኛ ናችሁ?
ኧረ መጻጉዕ።
አሁን የአሁን የምን እሑድ ነበረ ቢባል የፈውስ እሑድ ነበር አይደለም? አልነበረም እንዴ? ነበረ። የፈውስ እሑድ። ከተፈወሰ በኋላ፣ ሰው ከዳነ በኋላ ምን ይመጣል ተባለ ደግሞ? ምጽአት በሉኝ እንጂ አይደለም። ምጽአት። ከምጽአት በኋላ ደግሞ ምን መጣ ደግሞ? አሁን ገብርኄር መጣ አይደለ? ዋጋ። አሁን እንግዲህ ሰው ከዳነ፣ እግዚአብሔር አምላካችን ከመጣ፣ ሲመጣ ደግሞ የሚጠይቀው ስላለ ባለ ዋጋን ይጠይቃል። ዋጋ ይዞ የተገኘ ሰው መልካም ነው፣ ከሌለው የለውም። ስለዚህ ዛሬ ምንድን ነው የዛሬው ዕለተ ሰንበት ከተባለ፣ ሰዎች ባለ ዘመናቸው ሰርተው ሰርተው በመጨረሻው ጊዜ የሚያገኙትን ፍሬ ወይም ደግሞ ሰርተው ሰርተው ለዚያ የማያበቃ ስራ ያልሰሩም ከሆነ በውጤታቸው ልክ የሚሰጡበት ጊዜ እንዳለ የምናውቅበት አንድ እሑድ ነው ማለት ነው። ምጽአት ብዙ ጊዜ አይሆንም፣ አንድ ነው። ድነትም ደግሞ አንድ ጊዜ ነው። የሰው ሁሉ ደግሞ እያንዳንዱ ዋጋው የሚሰጠው ደግሞ አንድ ጊዜ ነው። እንደውም የሚገርማችሁ ነገር ወርሃ ጾም ሲታሰብ ድንቅ ነው። እንግዲህ እናንተ እንዴት እየተረዳችሁት እንደሆነ ባላውቅም አባቶቻችን ሊቃውንተ ቤተክርስቲያን ሲያዘጋጁት እያንዳንዱን እንደሚሆነው አድርገው አከናውነው ይጨርስ። ከዛ በኋላ ኒቆዲሞስ ይመጣል፣ ስለ ልጅነት ይነገራል፣ ስለ ጥምቀት። ቀጥሎ ሆሳዕና ነው የሚነገረው። ከዚያ ቀጥሎ ግን ሕማሙ ይመጣና ትንሣኤ ይሆናል ማለት ነው። እንደዛ አይደለም የሆነው? ስለዚህ እያንዳንዱ ሲታይ ከትንሣኤ አሁን የምንኖረው ከዘወረደ እስከ ትንሣኤ ነው ማለት ነው። አሁን ሲታሰብ እድሜያችን ያ ነው። አሁን ከዘወረደ እስከ መቼ ነው እድሜያችን ማለት ነው? ከዘወረደ እስከ ትንሣኤ ስንት ወር ነው ታዲያ? 8። ዕለታቱ ስንት ናቸው? ኧረ እኔ ወርሃ ጾሙን አላልኩም። አሁን በሳምንት ውስጥ የሚቆጠረው ቀን ስንት ቀን ነው ያለው?
ሰባት።
ሰባት ብቻ ነው? ስምንት ነው። ደግማችሁ ስትቆጥሩ ነው ሰባት የሚሆን እንጂ አንድ ጊዜ ስትቆጥሩ ስንት ነው የሚሆነው? ስምንት። ስለዚህ ሰው ከ8 ቀን ወዲህ አልፎ ሌላ ጊዜ ኖሮ ያውቃል አያውቅም? ተናገሩ። አያውቅም። በቃ ባጭሩ ይህን መረዳት። አሁን እስከዚህ የት ነው የምኖር? በሉ እስኪ አንድ ጊዜ ተናገሩ እንጂ። ሳምንት አነሰ በዛ? እሺ፣ ወደ ትምህርታችን። ለማንኛውም ዓላማው ይኸው ሰው የሚኖር 8000 የሚባል ምን ይመስላችኋል? ከሰኞ እስከ እሑድ ያለው ቀን ተቆጥሮ፣ ሌላ ቀን አይደለም። ስለዚህ ሰው የሚኖረው ከፈቀደለት በሕይወቱ ሙቶም የሚኖረው በጥቅሉ ስንት ቀን ነው ከተባለ 8 ቀን ብቻ ነው ማለት ነው። 8 ቀን የኖረ ሰው ደግሞ ፍሬ ካላፈራ ግን ከባድ ነው። አሁን ይኸው ነው እንግዲህ። ስለዚህ ሰው ሰባት ነው፣ በስምንተኛው ቀን ዋጋውን ይቀበላል። አለቀ። ዛሬ የምንማማረው የትምህርታችን ርዕስ የሚሆነው ሶስት አገልጋይ በሚል ርዕስ እንማማራለን። ስንት አገልጋይ?
ሶስት አገልጋይ።
ጽፋችሁ ያዙ። አንደኛው ቸር አገልጋይ፣ አንደኛው ምን አገልጋይ? ሁለተኛው ታማኝ አገልጋይ፣ ሁለተኛው ምን አገልጋይ?
ታማኝ።
ሶስተኛው ክፉ አገልጋይ። ሶስተኛው ምን አገልጋይ ሆነ?
ክፉ አገልጋይ።
አንድ ሲሆኑ ስንት አገልጋይ ይሆናል?
ሶስት።
ሶስት አገልጋይ። እያንዳንዳቸው ስማቸው ማን ይባላል ማለት ነው? አሁን ቸር አገልጋይ፣ ታማኝ አገልጋይ፣ ክፉ አገልጋይ። በጣም ጥሩ። ይህን ወንጌሉ ይንገረንና ወደ ሀሳባችን እንመጣለን። እግዚአብሔር አምላካችን ቢወድ ቢፈቅድ ቢረዳን ለዛሬ ቀን የምንማማረው ይኸው ነው። የትምህርታችን ዋናው ዓላማ ምንድን ነው ከተባለ ደግሞ የሰው ልጅ ሰርቶ ውጤቱ ምን ያክል ይሆናል በእግዚአብሔር ፊት ሲመዘን ምን ተሰጥቶት ነበር የሚለውን እናያለን። ከሰዓታችን ጋር ለመሄድ ማለት ነው። ስለዚህ ስንት አገልጋይ ነው ያልከው?
ሶስት።
ሶስት አገልጋይ ምን ምን አይነት ናቸው?
ታማኝ አገልጋይ።
በጣም ጥሩ፣ ያዙልኝ። ወንጌሉ እንዲህ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ሲነበብ እንዲህ ይላል። ከመ እንተ ብእሲ ዘይነግድ፣ ከመ እንተ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ኵሎ ንዋዮ ይትገበሩ ቦቱ። ከወደኋላ ምዕራፍ 25 ቁጥር 1 ስለ መንግሥተ ሰማያት ተናግሯል። ስለ መንግሥተ ሰማያት ዋጋ ከተናገረ በኋላ 14 ቁጥር ሲደርስ ግን ደግሞ ስለ ውጤቱ ይናገራል። መንግሥተ ሰማያት የምትወረሰው በውጤት ስለሆነ እንዲህ ስል ደግሞ እኛ በሰራነው ልክ ነው አይደለም። አምኖ ኑሮ የሚገባውን እየሰራ በእግዚአብሔር ቸርነት የምትወረስ ዓለም እንዳለች ከነገረ በኋላ ግን ደግሞ ግን ጥቂት ውጤት ያስፈልጋል ነው፣ ለማለፍም እኔ የዚህ ባለቤት ነኝ ለማለትም ነው። ስለዚህ ከመ እንተ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ኵሎ ንዋዮ ይትገበሩ ቦቱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ወጥቶ ወርዶ የሚያገለግል ነጋዴን መንግሥተ ሰማያት ትመስላለች ካለ በኋላ ገንዘቡን ሁሉ አገልጋዮቹን ጠርቶ ወጥተው ወርደው ያተርፉበት ዘንድ ሰጠ ካለ በኋላ ቦ ለዘወሀቦ ኀምስተ መክሊተ፣ ለአንድ ሰው ስንት ብር ሰጠው አለ? 5 ብር ሰጠው። ወቦ ለዘወሀቦ ክልኤተ መክሊተ፣ ለአንደኛው ሰው ስንት ሰጠው? አሁን ባለው እንድትረዱት ለቸር አገልጋይ ስንት ብር ሰጠው? 5 ብር። ለታማኝ አገልጋይ ስንት ብር ሰጠው? ወቦ ለዘወሀቦ አሐደ መክሊተ፣ ለአንደኛው 1 ብር ሰጠው። ለየትኛው አገልጋይ? አቤት?
ለክፉ።
ለክፉ አገልጋይ። አሁን ልብ በሉልኝ። ከዚያ በኋላ ወለለ አሐዱ እምኔሆሙ በአምጣነ ይክሉ፣ ለእያንዳንዳቸውም በሚችሉት መጠን፣ ማለት የሚያተርፉበትን እንደየአቅማቸው አይቶ በሚችሉት ልክ ሰጣቸው ካለ በኋላ ወነገደ በጊዜሃ፣ ያን ጊዜ ሄደ አለ። አሁን ጌታቸው ጠራ። ከጠራ በኋላ የሚያተርፉበትን አከናውኖ ሰጠ። ከሰጠ በኋላ ግን የአቅማቸውን ነውና የሰጠ ሄደ። ይሄ ባለጸጋ ሄደ። ከዚያ በኋላ ወሖረ ዝኩ ዘኀምስ መካልየ ነሥአ፣ 5 ብር የተሰጠው ያ ለማትረፍ ወጥቶ ወርዶ ለማትረፍ ሄደ። ወረብሐ ዲቤሆን ካልአተ መካልየ፣ በእነዚያ ላይም ደግሞ በአምስቱ ወጥቶ ወርዶ ስንት አተረፈ? ስንት አተረፈ? አምስት አተረፈ። እንደዚሁ ደግሞ ሁለት ደግሞ የያዘው ሄደ፣ ወጣ ወረደ፣ ሁለት አደረገ። ስንት አደረገ? ባለ ሁለቱ። ባለ አምስቱ ስንት አደረገ? 10። አንድ ወርቅ የያዘው ግን እንዲህ አደረገ። ወዘአሐደሂ ነሥአ፣ አንድ መክሊት የያዘው ግን ወሖረ ወከረየ ምድረ፣ ሄዶ መሬቱን ቆፈረ። ወኀብአ ወርቀ እግዚኡ፣ ያችን አንዷንም ደግሞ ቀበራት ይላል። አሁን ይህ ባለ ስንት ነው የቀበረ?
ባለ አንድ።
ባለ አንድ። ይቀጥልና ወእምድኅረ ብዙኅ መዋዕል መጽአ እግዚኦሙ ለእሉ አግብርት ወአኀዘ ይትሐሰቦሙ። ከጥቂት ጊዜ በኋላ ወይም ዘመኑ ካለፈ በኋላ ያ ብር የሰጣቸው ባለጸጋው መጣና ይተሳሰባቸው ይቆጣጠራቸው ጀመረ። ምን ለማድረግ? አንተ የሰጠኸውን ብር መልስልኝ፣ ወጥተህ ወርደህ ልታተርፍበት ነው እንጂ አይነታውን ልታስቀር አይደለምና የሰጠሁህ፣ ሰርተህ ትርፉን ለራስህ ታደርጋለህ፣ አይነቱን ግን ትመልስልኛለህና ጊዜው ደርሷል፣ ብሬን መልስልኝ አለው። 5 ብር የያዘው በጣም ጠንካራ ስለነበር ቶሎ ብሎ ቀረብ አለና ኦ እግዚኦ ጌታዬ ሆይ አለ፣ ኀምሰ መካልየ ወሀብከኒ፣ 5 ብር ሰጥተኸኝ ነበረ፣ እኔ ግን ይኸው አምስት ጨምሬ 10 አድርጌአለሁ አለ። ባለ ስንቱ? ባለ አምስት። አሁን እንዲህ ሲል ጌታው ያ ባለጸጋም ደስ አለውና ወይቤሎ ኦ ገብር ኄር ወምእመን አለው። አንተ ታማኝ ቸር አገልጋይ፣ ዘበውሑድ ምእመነ ኮንከ፣ በጥቂቱ ታምነሃልና ዲበ ብዙኅ እሠይመከ፣ በትልቅ ቦታ ሾመሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ተድላ ደስታ ወደሚያደርግበት ግባ ተሸለም አለው። ባለ ስንቱን?
ባለ አምስት።
ስንት ስላተረፈ ነው? ልብ በሉ። እውነት ለመናገር እንደው አደራ ነው የምላችሁ፣ የምትደክሙትን እዚህ አይወጣም፣ እርግጠኛ ነኝ ማለት ነው። እንዲያው ወይም በዚህ ውስጥ ነው አጠፋችሁ፣ በዚህ ልክ ነው አተገኘም በዚህ እንደ እኛ ያክል እንኳን የሚሰራ የለም፣ እርግጠኛ ነኝ። መቼም ምንም ይሁኑ እንደው እኮ ከመቶ መቶ ነው በነገራችን ሊሆን አይችልም። ግን እንዲያው እንዴት ነው በሉና የየራሳችንም አቅምም ባለው እንለካዋለን። ከዚያ በኋላ ምን ሆነ ደግሞ? አሁን ግባ ተሸለም ሲባል ደስ አለው። ወደ ጌታው ተድላ ደስታ ወደሚያደርግ ወደ ባለጸጋው ቤት ገባ። እማ ጠንካራ ነው ተብሎ ወደሚሸለምበት ቦታ ገባ። መልካም። ሁለተኛውም ተጠራ። አሁንም ይህ ደግሞ 2 ብር ይዛልና ደስ ስላለው ደግሞ ይኸው 2 ብር ሰጠኸኝ ጌታዬ፣ ይኸው ግን ሁለት ጨምሬበት ስንት ነው አላለ? አራት አድርጌዋለሁ አለ። አንተም ታማኝ ቸር አገልጋይ ነህና በትንሹ ከታመንክ በምን ትሾማለህ? በብዙ። ስለዚህ ወደ ጌታ ተድላ ደስታ ግባ ተባለ። አሁን የሚገርማችሁ የመጨረሻ 1 ብር የያዘው ሰውዬ መጣ። ይሄ ግን የሚገርመው አነጋገሩ የሚደንቅ ነው። እኔ አለ ፈርቼ አይደል ነው ወአአምር አንተ ማነው አንተ ጨካኝ እንደሆንክ ያውቃለሁና ተአርር ዘኢዘራእከ ያልዘራኸውን የምታጭድ ወታስተጋብእ ዘኢዘረውከ ያልበተንከውን የምትሰበስብ ጨካኝ እንደሆንክ አውቄ እኔም ይህንንስ ደግሞ በኋላ ስትይዘኝ ምን እመልሳለሁ ብዬ በሰበኔ ጠቅልዬ ወጠቅለልክዋ ውስተ ሰበኔ ብሎ በሉቃስ ያቀናዋል። እኔ ጠቅልዬ ወደ ምድር ውስጥ አስገብቼዋለሁ። ይኸው ግን አላተረፍኩበትም፣ አንዱን ብር ግን እንካ አለ። መልካም ነው አነጋገሩ። አንድያውን እኮ ያለ ተመልከቱ። አንተ ያልዘራኸውን ምን የማታደርግ ነው ያለ? ምን የምታደርግ ነው ያለ? የምታጭድ። በእውነት እግዚአብሔር ያመልከታችሁ። አትርፍ ብሎ የሰጠን ሰው ከዚያ በኋላ ደግሞ ያልበተንከውን የምትሰበስብ ጨካኝ እንደሆንክ አውቄ ጠቅልዬ ይዤዋለሁ አለ። አሁን ምክንያት የማን ስታስቡት አሁን ለባለጸጋው እንዲህ ያለ መልስ ይገባዋል አይገባውም?
አይገባውም።
አትርፍ እንካ ሰርተህ ራስህ ተጠቀም ላለ አንተ ጨካኝ ነህና እንካ ይኸው ይዣለሁ፣ ጠቅልዬ ይዣለሁ። በእሱ ቤት ያላጠፋ ሁሉን ነገር ይዞ የተገኘ ሆኗል። እንግዲህ በእሱ ሀሳብ ነው። እንዲህ አለ ደግሞ ይህ ባለጸጋ ቆጣ አለና አንተ እኔ ያልዘራሁትን የማጭድ ያልበተንኩትን የሚሰበስብ ጨካኝ እንደሆንክ የት ታውቀኛለህ አለውና እንዲህ አላቸው ይላል አገልጋዮቹን፣ እናንተ ይህ ጨካኝ ክፉ ኦ ገብር ሀካይ፣ ይህን ክፉ አገልጋይ ወደ ውጭ አውጥታችሁ አስወጡት፣ አስወጡት ወደ ውጭ። ይህን አንድ መክሊት ይዟል። ይህን ላለው ለአስሩ ጨምሩለት፣ ላለው ይጨመርለታል፣ የሌለውን ግን ያንኑ ይቀሙታል ካለ በኋላ ኀበ ሀሎ ወደይዎ ውስተ ብካይ፣ ይህንን ኀበ ማን ነው? ኀበ ሀሎ ብካይ ወሐቅየ ስነን፣ እርሱንም አውጥታችሁ